የአፍሪካ ቀንድ ጂኦፖለቲካዊ ሁኔታ። በዓለም አቀፍ ደረጃ የአፍሪካ ቀንድ የቀይ ባህርና የሰሜን ህንድ ውቅያኖስ አካባቢ የሚገኝ ዋነኛ ዓለም አቀፍ የባህር ንግድ እንቅስቃሴ የሚካሄድበት አካባቢ ነው። በቀጠናው ኤርትራ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳን፣ ኢትዮጵያ፣ ኬንያና ሶማሊያ ይገኛሉ። ይህ ቀጠና በየዓመቱ ከ700 ቢሊዮን የአሜሪካ ዶላር በላይ የንግድ ልውውጥ የሚደረግበት ከመሆኑ በላይ ሜዲትራኒያን ባህር፣ የስዊዝ ቦይና ቀይ ባህርን ከህንድ ውቅያኖስና ምዕራባውያን ገበያዎችን ከእስያና ከመካከለኛው ምስራቅ ገበያ ጋር በማገናኘት ትልቅ የንግድ መተላለፊያ ሆኖ ያገለግላል። ቀጠናው ከ2500 ማይል በላይ የባህር ዳርቻ ያለው በመሆኑና በቅርብ ርቀት የአረብ ሀገራት የሚገኙበት ነው። አካባቢው ከትናንሽ ሀገር በቀል የፖለቲካ ሽኩቻ እስከ ቀጠናዊና ዓለም አቀፋዊ የፖለቲካ ሽኩቻና ፉክክር የሚካሄድበት ሰላም አልባ የግጭት ቀጠና በመሆኑ አሸባሪ ቡድኖችና የባህር ላይ ወንበዴዎች እንደፈለጉ እንዲንቀሳቀሱና እንዲፈነጩ እድል የሚሰጥ ነው። የአፍሪካ ቀንድ ለመካከለኛው ምስራቅና እስያ ባለው ቅርበትና በቀይ ባህር አካባቢ ካሉ ስጋቶች በመነሳት ከሌላ ጊዜ በተለየ መልኩ ባለፉት 2 አስርት ዓመታት ከፍተኛ የሆነ የሀገሮች ተሳትፎና የግዳጅ ስምሪቶች የታዩበት ነው። በተለይ ደግሞ ቀጠናዊና ዓለም አቀፋዊ የጸጥታ ተቋማት በከፍተኛ ሁኔታ ተልዕኮ እየፈጸሙ ይገኛሉ። ጥናቶች እንደሚያመለክቱት አብዛኞቹ ሀገራትና የጸጥታ ተቋማት በቀጠናው ላይ መታየት የጀመሩት ከ2001 እንደ አውሮፓውያን አቆጣጠር የአልቃይዳ የሽብር ጥቃት በአሜሪካ መንትዮች ሕንፃ ላይ ተከስቶ የበርካታ ሺዎችን ሕይወት ከቀጠፈ በኋላ ነው። በአፍሪካ ቀንድ የዓለም አቀፍ ኃይሎች እንደነ አሜሪካ፣ ቻይናና ሩሲያን የመሳሰሉት በቀጠናው ከፍተኛ የሆነ ወታደራዊ ሽኩቻ ውስጥ ሆነው ቀጠናው ላይ ወታደራዊ ካምፖቻቸውን በመገንባት ቀጠናው ከፍተኛ የሆነ ወታደራዊ ውድድር እንዲኖረው እያደረጉ ይገኛሉ። በተመሳሳይ ቀጠናዊ ኃይሎችና ዓለም አቀፍ ጥምር ኃይሎች በቀጠናው ላይ በሚደረገው የወታደራዊ እድገት ሚናቸው እጅግ የጎላ ነው። በአፍሪካ ቀንድ የሚገኙ ሀገራት ከኢትዮጵያና ደቡብ ሱዳን በቀር ሁሉም የራሳቸው የባህር በር ያላቸው በመሆኑ የባህር ኃይልም ካደራጁ ዓመታትን አስቆጥረዋል። በጅቡቲ የተለያዩ ሀገራት ወታደራዊ መሰረት አላቸው። ከነዚህም አሜሪካ፣ ፈረንሳይ፣ ጣሊያን፣ ጃፓን፣ ቻይናና ሳውዲ አረቢያ ዋና ዋናዎቹ ናቸው። የተወሰኑ ሀገራት በጅቡቲ ወታደራዊ መሰረት ባይኖራቸውም ቀደም ብለው መሰረት ባቋቋሙ ሀገሮች ካምፕ ላይ በተደራቢነት በቀጠናው ላይ ሕልውናቸውን ያረጋገጡም አሉ። የቀጠናዊና ዓለም አቀፋዊ ኃይሎች ቅርምት በቀጠናው የሚኖረው አንደምታ። በቀጠናው ላይ የሚኖረው ወታደራዊ ኃይሎችን የማባዛት ርብርብ የራሱ የሆነ ጠቀሜታና በዛው ልክ ስጋቶችን ይዞ ይመጣል። የወታደራዊ ኃይሎች አሰላለፍ ይዞት የሚመጣው ስጋትና ተስፋ በሶስት ዋና ዋና ዘርፎችም ይመደባል። እነሱም በፖለቲካ፣ በኢኮኖሚና በጸጥታ መስክ እንደሚታዩ የተለያዩ ምንጮች ያስረዳሉ። በጸጥታ በኩል የወታደራዊ ኃይሎች በቀጠናው መስፋፋት ጠቀሜታዎች አሉት። በቀጠናው ያሉ የጸጥታ ጉዳዮችን በተመለከተ ወቅታዊና በቴክኖሎጂ ተደግፈው የተሰበሰቡ የመረጃ ልውውጥ ለማድረግ ያግዛል። በቀጠናው ላሉ ሀገራት የጸጥታ ጉዳይ ላይ የሚያፈሱትን መዋለ ነዋይና ጊዜ በመቆጠብ በውስጥ ጉዳያቸው ላይ ብቻ እንዲያተኩሩ ያግዛል። ቀጠናው የተረጋጋ ጸጥታ እንዲኖረው በማድረግ በኩል ከፍተኛ አስተዋጽኦ አለው። በቀጠናው እየተስፋፋ ያለው ኃይልም በአብዛኛው የባህር ኃይል በመሆኑ ለቀጠናው ሀገራት የባህር ኃይላቸውን በማሳደግ በኩል ከፍተኛ ድጋፍ ያደርጋል። እንዲሁም የምድርና የአየር ኃይሎች ላይ የተሻለ ወታደራዊ ትብብር ለመፍጠርና የልምድ ልውውጥ በማድረግ ዘመቻዎችን በጋራ ለመወጣት ያስችላል። በአጠቃላይ በወታደራዊ መስኩ ቴክኒካዊና ቁሳዊ ድጋፍ፣ የተግባር ልምምዶችና የእውቀት ሽግግር በማድረግ በኩል ከፍተኛ ሚና አላቸው። የሀያላን በአፍሪካ ቀንድ የሚያደርጉት የወታደራዊ ሽቅድድም ከጸጥታ አንጻር ተስፋዎችን ቢያመጣም ቀላል የማይባሉ ስጋቶችም አሉት። በትብብር ለመስራት በሚደረገው ሂደት ውስጥ በቀጠናው ያሉ ሀገሮች ወታደራዊ አቅሞቻቸውን በሙሉ አሳልፈው ለሶስተኛ ወገን መረጃ እንዲሰጡ ያደርጋቸዋል። ይህም ለሌላ ጠላት ተላልፎ መረጃ እንዲተላለፍ በር ይከፍታል። ቀጥተኛ ባልሆነ መንገድም በመጠቀም በመከላከያ ስርዓቱ ላይ ጫና ሊያሳርፉ ይችላሉ። በአቅራቢያ የሚገኙ የውጭ ኃይሎችም በመሆናቸው በሀገራቱ የውስጥ ጉዳዮች ላይ ሊገቡ ይችላሉ፣ ወይም ለተቃራኒ ኃይሎች ወታደራዊ ድጋፍ በማድረግ ጉዳት ሊያመጡ ይችላሉ። አንዳንዴም በጠላትነት ከተፈረጁ ሶስተኛ ወገን ጋር ሊያብሩ ይችላሉ። ሀገራቱ በራሳቸው አቅምና ፍላጎት ላይ ተመስርተው መከላከያቸውን እንዳይገነቡ ጫናም ሊያደርጉ ይችላል። በኢኮኖሚው ዘርፍ ላይም ቀላል የማይባል ተስፋዎችና ስጋቶች አሉት።
ኢትዮጵያ ከ90% በላይ የሚሆነው የወጪና ገቢ ንግድ እንዲሁም ከ11 በላይ በሚሆኑ የንግድ መርከቦቻችን አማካይነት በቀጠናው ላይ በቋሚነት ይንቀሳቀሳል። ስለዚህም በቀጠናው ላይ ያሉ ወታደራዊ ኃይሎች ከስጋት ነፃ የንግድ መስመርና ቀጠና በመፍጠር እንቅስቃሴውን በማሳለጥ በኩል ሚናቸው የጎላ ነው። የንግድ መርከቦቻችንን ከባህር ላይ ውንብድና በመጠበቅ ለትልቁ ኢኮኖሚ ያላቸው ድጋፍ እጅግ የላቀ ሲሆን፣ ሀያላኑ ለራሳቸው የሚገነቡት መሰረተ ልማት ለሀገራችንም ለቀጠናው እድገት ጠቀሜታ። በአፍሪካ ቀንድ የሚካሄደውን የኃይል አሰላለፍ መቆጣጠር። በአፍሪካ ቀንድ ከጊዜ ወደ ጊዜ እየተበራከተ የመጣውን የጦር ሰፈር እሽቅድድም በጥንቃቄ ለመመልከትና ለወደፊት ሊያመጣ የሚችለውን የደህንነት ስጋት ለመቀልበስ የባህር ኃይል መቋቋም ትልቅ ፋይዳ አለው። ሀያላን የሚፎካከሩበት የአፍሪካ ቀንድ ሀገራት ትብብር የት ድረስ ይዘልቃል የሚለው ጥያቄ ቀጠናውን የሚከታተሉ የብዙ ተንታኞች ጥያቄ ነው። ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳንና ሶማሊያን ያካተተው የአፍሪካ ቀንድ አካባቢ በአህጉሪቱ ውስጥ እንዲሁም ባለም ምጣኔ ሀብታዊና ፖለቲካዊ ሁኔታ ውስጥ ወሳኝ ሚና ያለው ስፍራ ነው። የአፍሪካ ቀንድ ከመካከለኛው ምስራቅና ከባህረ ሰላጤው ሀገራት ነዳጅና ከእስያ ደግሞ ወሳኝ የኢንዱስትሪ ምርቶች ሰፊ ተጠቃሚ ወዳለባቸው የአውሮፓ እንዲሁም የአሜሪካ አህጉር የሚተላለፍበት ቁልፉ የቀይ ባህር መተላለፊያ ያለበት ስፍራ ነው። በዚህም የተነሳ ባለፉት ዘመናትና በአሁኑ ወቅት ሀያላን ሀገራት በአፍሪካ ቀንድ አካባቢ ካሉ ሀገራት ጋር ወዳጅነትን በመመስረት ተጽዕኗቸውንና ቁጥጥራቸውን ማጠናከር ይፈልጋሉ። በዚህም የተነሳ አካባቢው የሀያላንና ጥቅማቸውን ለማስጠበቅ የሚፈልጉ ሀገራት የመፈንጫ ሜዳ ሆኖ ቆይቷል። የቀጠናውን እንቅስቃሴ በአንክሮ ለሚከታተል ሰው በእርግጥም እነ ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስና ቱርክን ጨምሮ በቀይ ባህር አካባቢ የየራሳቸውን ጦር ሰፈር ለመገንባት ጥረቶችን ሲያደርጉ ይስተዋላል። በእርግጥ ከቀይ ባህር ሀገራት በተለይም በአፍሪካ ቀንድ ሀገራት መካከል ጅቡቲን ብንወስድ ሀያላን ሀገራት የጦር ሰፈር ገንብተው ከፍተኛ ፉክክር የሚያደርጉባት ሀገር መሆን ከጀመረች ሰነባብታለች። ቻይና፣ ፈረንሳይ፣ ጣሊያን፣ ጃፓንና አሜሪካ በጅቡቲ የየራሳቸውን የጦር ሰፈሮች ገንብተው የአፍሪካን የተፈጥሮ ሀብት በኢንቨስትመንት ስም ወይም የየራሳቸውን ጥቅም ለማስጠበቅ በሚል ሽፋን ጤናማ ያልሆነውን ፉክክራቸውን በማጧጧፍ ላይ ናቸው። ታዲያ ይህን የተመለከቱ እነ ሳውዲ አረቢያ፣ ኤምሬትስ፣ ኳታርና ቱርክም የየራሳቸውን ጦር ሰፈር በጅቡቲ ወይም የባህር በር ባላቸው የአፍሪካ ቀንድ ሀገራት አካባቢ እንደ ኤርትራ፣ ሶማሊያ፣ ሶማሌላንድና ፑንትላንድ አካባቢ ለመገንባት የሚያስችላቸውን ስምምነት በመፈራረም የየራሳቸውን መሰረት አቋቁሟል። ቀስ በቀስም ከዚህ በፊት እንቅስቃሴያቸው እምብዛም በይፋ የማይታዩ እንደነ እስራኤልና ህንድ ያሉ ሀገራትም ተመሳሳይ እንቅስቃሴ ሲያደርጉ መስተዋሉ ነው። ከአሜሪካ ጋር የቆየ ታሪካዊና ስትራቴጂካዊ ፉክክር በማድረግ የምትታወቀው ሩሲያን ብትሆን በቀጠናው የምታደርገው እንቅስቃሴ ተጽዕኖ ፈጣሪ እንደሆነ ለማስተዋል ብዙ ጉልበት አይጠይቅም። አንድ በ2018 በአውሮፓውያኑ የወጣ ሪፖርት እንደሚያሳየው ከሆነ ደግሞ ሀያላን ሀገራት የገልፍ ሀገራትና ሌሎች የእስያ ሀገራትን ማለትም ቱርክና ሩሲያን ህንድንም ጨምሮ በቀይ ባህር አካባቢ የሚያደርጉት ፉክክር ጤናማ እንዳልሆነ አረጋግጦ የሰራው በኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሶማሊያ፣ ሶማሌላንድ፣ ሱዳን፣ የተባበሩት አረብ ኤምሬትስ፣ ሳውዲ አረቢያ፣ ኳታር፣ ቱርክ፣ አሜሪካ የሚገኙ ምሁራንና ፖለቲከኞችን አነጋግሮ እንደሰራው ይፋ አድርጓል። ከገልፍ ሀገራት መካከል በአካባቢው ፖለቲካ ረዥም እጅ እንዳላት የሚመሰከርለትና በቀጠናው ጉልህ ሚና አላት የሚባልላት አረብ ኤምሬትስ እዚህም እዛም እየታየች ነው። አረብ ኤምሬትስና ሳውዲ አረቢያን ወደ ቀጠናው የገፋፋቸው ሁለት ዋና ዋና ምክንያቶች አሉ። እነሱም አንደኛው በ2015 በአውሮፓውያኑ በየመን የተቀሰቀሰው ጦርነትና የእርሷ ዋና ተዋናይነት ሲሆን፣ ሁለተኛው ደግሞ በቱርክ ታግዛ በቀጠናው ሌላ ፉክክር በማድረግ ላይ የምትገኘውን ኳታርን ለመቀናቀን ብሎም የነ ቱርክን እንቅስቃሴ ሙሉ ለሙሉ ለማስቆም ነው። እዚህ ላይ አንድ ልብ ልንለው የሚገባ ነገር አለ። እሱም ኤምሬትስና ሳውዲ አረቢያ ጸረ ቱርክ አቋም ይዘው የነ ኳታርና የነ ቱርክን እንቅስቃሴ ለማስቆም ተናበውና ተደጋግፈው የሚሰሩ የአንድ ሳንቲም ግልባጮች መሆናቸውን ነው።